ለብጉር አይመከርም፣ አይጠቅምም። ከዛ በተጨማሪ ደግሞ አንዳንድ ምንነታቸውንም እኛም ማናውቃቸው እየተዘጋጁ ከአንዱ አንዱ በራሱ እንደውም በላዩ ላይ ሰዎች እየቀነሱ ምናምን እያሉ የሚሸጧቸው አንዳንድ ነገሮች አሉ። እነሱ ደግሞ እንዳውም ምንነታቸውም አይታወቅም። ስለዚህ ችግሩን ሊያባብሱት እንኳን ይችላሉ። ስለዚህ ይሄ አይደገፍም።
ሌላ ምናልባት ከአመጋገብ ጋር ተያይዞ የሚያባበሱ ጉዳዮችም ካሉ ቢነሱ ጥሩ ነው ብዬ አስባለሁ።
አዎ፣ የምግብ ነገር ከተነሳ በአሁን ጊዜ ባለው ሳይንስ ካርቦሃይድሬት የሆኑ ምግቦች ብጉርን እንደሚያባብሱት ያለ evidence እንትኖች አሉ፣ መረጃዎች አሉ። ስለዚህ ያው የውስጥም ችግር የ hormonal ልዩነቶችንም የማምጣት ነገርም ስላለ ብዙ ጊዜ አሁን የሚመከረው ጣፋጭ የሆኑ ካርቦሃይድሬት የሆኑ ምግቦችን፣ መጠጦችን እንደ ለስላሳ መጠጦች አይነት ኬክ፣ እንደዚህ እንደዚህ
ቸኮሌት፣
ጣፋጮች ጣፋጮችን መቀነስ ያስፈልጋል።
ሲባል
እንግዲህ ምናልባት ወጣቶችም ስለሆኑ እነኚህ ትናንሽ ልጆችም ስለሆኑ ይህን ሁሉ ደግሞ ሕጉንም በጣም ማጥበቅ ሁልጊዜ ክርር ያለ ደግሞ ይበጠሳል። ስለዚህ ምናልባት መምከር ጥሩ የሚሆነው ወደ ምሽት አካባቢ ከ11 ሰዓት እንደዚህ በኋላ ያለውን መቀነስ ቢቻል፣ ቀን እንኳን መውሰድ፣ ለምን ከዛ በኋላ ያለውን ብዙ አንጠቀምበትም። ከዛ በፊት ያለውን ግን የበላነው ምን ያልነውንም እንጠቀምበታለን በስራ በምናምን እና እሱንም አይነት ነገር ማበጀት ይቻላል። ከ11 በኋላ ካርቦሃይድሬቶችን መቀነስ ለራስም እንደ
ለጤንነት ለአጠቃላይ ጤንነት ጠቃሚ ነው።
ይጠቅማል።
አሁንም ሌላ ጥያቄ እንቀበል። ሄሎ ሄሎ።
አቤት።
ጤና ይስጥልን።
እግዚአብሔር ይመስገን ሰላም ነው።
ደህና ነን። ጥያቄው
ፊቴ ማለት ነው ከአቅመ አዳም እስከ አቅመ ሔዋን እና እስከ 25 ዓመት ይቀጥላል ብጉሩ። ከዛ በኋላ ግን እንደሚጠፋ ነው የነገራችሁ። ግን እስከ 25 ዓመት በላይ ሆኖ አለ ብጉሩ። እንደገና ደግሞ ከፊቴ ላይ ጠባሳ ጠባሳ ነገር አለበት። ያህንን እንዴት ነው ማስለቀቅ የምችል? በእጄ ስለምነካውም ሊሆን ይችላል እና መፍትሄውን ነው እኛ የምንፈልግ። እንደገና ደግሞ ላባም ለሆነ ፊት powder መጠቀም ያስፈልጋል ምናምን የሚል ምላሽ ነው የሰማን። Powder ግን ማንኛውም ነገር ፊታችን ማስነካት አይፈቀድም የሚል side effect እንዳለው ነው የምንሰማ እና ይሄ ነገር እንዴት ነው?
እሺ፣
እናመሰግናለን። ሁለት ጥያቄዎች ነው የተነሱት። ምላሹን ሊከታተሉን ይችላሉ። ከ powder ኡ በፊት የብጉሩን ጉዳይ ብናየው ጥሩ ነው።
አዎ፣ ብጉሩ ምንድን ነው? ቅድም አድማጫችን ጨርሰው የመጨረሻ ያልኳትን አልሰሙኝም እንጂ ወደ 25 ያቆማል ብለናል። ነገር ግን 5% ሴቶች ግን እድሜ ልክ ብጉር ሊኖራቸው ይችላል እስከ 30ዎቹ 40ዎቹ ድረስ እና ወንዶችም ደግሞ 1% እንደዚሁ ብጉር ሊኖር ይችላል። ስለዚህ 25 በኋላ ምንም ብጉር አይኖርም ብዬ አላልኩም ማለትም አልችልም። ስለዚህ ሊኖር ይችላል። ነገር ግን ያው problem ያለው ችግር ያለው ቆዳ ነው ማለት ነው ይሄ አይነት ቆዳ። ስለዚህ ተገቢውን አይነት ማጠቢያ መጠቀም ይቻላል። በጣም ኃይለኛ ቆዳን የሚጎዳ ሳይሆን ወዛማነቱን የሚቀንስ እና እነኛ ቅድም ያልናቸው comedones ከላይ የሚፈጠሩትን ጥቃቅን ነገሮች የሚቀንስ አይነት ማጠቢያ መጠቀም ይቻላል። ቅባቶች ደግሞ አሉ፣ እነሱ እንዳይፈጠሩ የሚያደርጉ ውስጥ ገብተው የፀጉሩ ውስጥ ገብተው ሊሰሩ የሚችሉ በአካባቢው ላይ ያለው ይሄ እንደዚህ የሚያያዘውን እና ቀዳዳውን የሚደፍነውን ነገር ሊቀንሱ የሚችሉ አይነት ቅባቶች አሉ። እነሱን ከሐኪሞች ተመካክሮ መጠቀም ይቻላል። እስከዛ ደግሞ ሐኪም ጋር እስከ መሄድ ድረስ ደግሞ ማጠቢያዎች አሉ፣ ለወዛማ ፊት የሚሆን ማጠቢያ፣ እነሱን መጠቀም ይቻላል። ስለ powder እንግዲህ ምንም አትጠቀሙ ማለትም አይቻልም። እኛ የምንለው ምንድነው? በባለሙያ ያልተመከረ አትጠቀሙ ነው። ምንም አትጠቀሙ ካልን ልክ አይመጣም። ለምሳሌ በጣም ደረቅ ሆኖ የሚያክፈከፍክ ፊት ያለው ሰው አለ። በዚህ በጥቅምት፣ ህዳር፣ ታህሳስ እንደዚህ ጥር ድረስ ሁሉ በጣም ቆዳ የሚደርቅበት ወቅት ነው። ያን ጊዜ ሁሉ እኮ ለደረቅ ቆዳ ቅባት ተጠቀሙ እንላለን። ወዛማ ለሆነው ቆዳ ደግሞ አሁን ለምንነጋገርበት አይነት ለወዛማ ፊት የሚሆኑ ሳሙናዎች ተብለው የሚሸጡ አሉ። እነሱን ገዝታችሁ እነሱን ታጠቡ እያልኩ ነው ያለሁት። ከዚህ በተጨማሪ ደግሞ ይሄ ወዛማነቱ በመታጠብም የማይነሳ ከሆነ እና እያንጸባረቀ የሚያስቸግር ከሆነ ለፊት የሚሆኑ powder የሚሰሩ አሉ። Powder ብዙ ጊዜ ምንም ነገር አይኖርባቸውም። ያው እንደ ዱቄት አይነት ነገር ነው። ኬሚካልነቱ ቆዳን የሚጎዳ ነገር የለውም። ብዙ ጊዜ ከበዛ ሽታ ከተደረገበት ብቻ ነው። ስለዚህ እሱ ቆዳን አይጎዳምና ያን ማድረግ ይቻላል እያልን ምክር እየሰጠን ያለ ነው።
በጣም ጥሩ። ስለ ማዲያትም አንዳንድ ነገሮችን እናንሳ። ቀደም ሲል በአፍ የሚወሰዱ የእርግዝና መከላከያዎች ሊያስነሱት ሊያባብሱት እንደሚችሉ ተጠቅሷል። የፀሐይ ጨረር ተጠቅሷል። ከእርግዝና ጋርም የሚነሱ ነገሮች አሉ። እንደው እሱም ላይ የሚነሳ ከሆነ ትንሽ ይጨመርበት ብዬ ነው።
አዎ፣ ከእርግዝና ጋራ ሁሉም ሰው አይደለም፣ ነገር ግን ብዙዎቹ በእርግዝና ወቅት ያው ሰውነታችን ውስጥ የሚፈጠሩ ሆርሞኖች ስላሉ በዛ ምክንያት ልክ እንደ ወሊድ መከላከያ ሁሉ ማለት ነው እንደዚህ አይነት ሁኔታ ጊዜ የሚፈጠር ማዲያት አለ እና እሱ በአማርኛ ያው ሁሉንም ማዲያት ነው የምንለው፣ ነገር ግን በእንግሊዝኛ ሌላ ስም አለው እና ያው ግን አይነቱ እና ሁኔታው ተመሳሳይ ነው ከእርግዝና ጋር የሚመጣው። ነገር ግን ብዙ ጊዜ ደግነቱ ከእርግዝና በኋላ በተወሰኑ ወራት በኋላ እየቀነሰ ይሄዳል። ለማዲያት ብቻ ሳይሆን በእርግዝና ወቅት በአጠቃላይ ፊትም የሚጠቁሩበት ሁኔታ አለ። አንዳንድ ቦታዎችም ነጣ የሚሉ ቦታዎች በእርግዝና ጊዜ የሚጠቁሩበት ሁኔታ አለ። እነሱ ሁሉ ከእርግዝና በኋላና ከተወለደ በኋላ ልጁ እየቀነሰ እየቀነሰ የሚሄድ ሁኔታ ነው የሚሆነው እና ብዙ አያሳስብም ከቀጠለ ነው። ከቀጠለ ደግሞ ለዚህ ነገር አመቺ የሆነ ሁኔታ ማዲያቱ እንዲባባስ የሚያደርግ የኑሮ ሁኔታ አለን ማለት ነው። ለምሳሌ ፀሐይ እንጋለጣለን፣ ለፀሐይ አንከላከልም፣ እሱ ነው ማለት ነው። ስለዚህ ያንንም ጥንቃቄ እንግዲህ አብሮ ማድረግ ግዴታ ይሆናል።
በጣም ጥሩ ተመልካቾች፣ ጤናው ቤቶ ፕሮግራማችን እንደቀጠለ ነው። እየተወያየን የምንገኘው በፊት ቆዳ ላይ ለሚከሰቱ ችግሮች መንስኤና መፍትሄም እየተሰጠበት ነው። ዶክተር ሩት ሊካሳ እዚህ ስቱዲዮአችን በመገኘት ለምታነሷቸው ጥያቄዎች ምላሽ እየሰጡ ነው። 0115527713 የስቱዲዮ ስልክ መስመራችንን በመጠቀም ጥያቄዎቻችሁን ብታደርሱን አሁንም ምላሹንም እንደምታገኙ እገልጻለሁ። ከዚሁ ከዛሬው ርዕሳችን ጋር በተገናኘ የተሰናዱ የጽሁፍ መልእክቶች አሉ። እነሱን ወደ እናንተ እናደርሳለን። ተመልሰን ተገናኝተን ቀሪ ነጥቦችን የምናነሳ ይሆናል። አብራችሁን ቆዩ።
ጤናዎ በቤቶ።
ስለ ራስዎና ስለ ቤተሰቦ ጤና በቀጥታ ስልክ በመደወል ከባለሙያ ጋር የሚወያዩበት መድረክ ነው።
በዚህ ዝግጅት ተላላፊና ተላላፊ ያልሆኑ የጤና ችግሮች ይዳሰሳሉ።
ዘወትር ቅዳሜ ከቀኑ 10 ሰዓት እስከ 11 ሰዓት በመደወል ስለ ጤናዎ ይጠይቁ፣ ይሳተፉ።
ይህ ፕሮግራም የጤና እክሎች ሳይከሰቱ እንዲከላከሉ፣ ችግሮች ከተከሰቱ በኋላም ቢሆን እንዳይባባሱ የሚከላከሉበትን በቂ ግንዛቤ ያስጨብጦታል።
ይደውሉ።
ስለ ጤናዎ ከቤቶ ሆነው ይወቁ።
የኢትዮጵያ ሬዲዮና ቴሌቪዥን ድርጅት።
ተመልካቾች፣ ጤናው ቤቶ ፕሮግራማችን ቀጥሏል። ከጽሁፍ መልእክታችን ተመልሰን ተገናኝተናል። 0115527713 ላይ ጥያቄዎቻችሁ እየደረሱ ነው። አሁንም ጠያቂ መስመር ላይ ያሉን። ሄሎ ሄሎ፣ ጤና ይስጥልን።
ሄሎ፣ ጤና ይስጥልኝ። ሄሎ ሄሎ
ሄሎ፣ እየሰማን ነው። ጥያቄው መቀጠል ይችላሉ።
Okay፣ እሺ። እኔ እንኳን መከላከያ፣ ሄሎ።
ሄሎ፣ እየሰማን ነው። ይቀጥሉ።
እሺ፣ ፊቴ ላይ ማዲያት የወጣው መከላከያ ከጀመርኩ ጊዜ ጀምሮ ነበረ እና መከላከያውን አሁን ማለት ምን አይነት መከላከያ ብጠቀም ፊቴ ላይ ያለውን ማዲያት ይጠፋል? አለበለዚያ ደግሞ መከላከያው ማለት sunscreen ኑ ምንድን ነው?
እሺ፣ ጥያቄውን ተቀብለናል። ተጨማሪ ጥያቄ አለ ዶክተር? ምናልባት እንዲብራራ የሚፈልጉት?
እና መከላከያ ምን አይነት መከላከያ
የወሊድ መቆጣጠሪያ ማለት መከላከያ ማለት ሆነው ሁለቱም ቢለዩልኝ የወሊድ መከላከያ ማለት ሆነው።
አዎ፣ የወሊድ መከላከያ።
እሺ።
እሺ፣ እናመሰግናለን። ምላሹን ሊከታተሉን ይችላሉ።
እሺ፣ እንግዲህ የወሊድ መከላከያ ቅድም እንደተነጋገርነው አንዱ ብጉር ሊያመጡ ከሚችሉ ነገሮች፣ ማዲያት ሊያመጡ ከሚችሉ ነገሮች አንዱ ነው። ለሱ እንግዲህ ብዙ አይነት የመከላከያ አይነቶች አሉ። ኬሚካል ያልሆኑ የመከላከያ አይነቶች አሉ። ምንም እንኳን የእኔ ስራ ድርሻ ባይሆንም ለምሳሌ intrauterine device loop አለ፣ ሌሎችም አሉ። ስለዚህ ምናልባት ቢያማክሩ የስነ ተዋልዶ ባለሙያዎችን፣
የጽንስና ማህፀን ሐኪሞች ጋር በመመካከር።
የግድ ሐኪሞች ጋር እንኳን መሄድ አያስፈልግም። በየጤና ጣቢያዎች በጣም ብዙ የተለያዩ አይነት ለዚህ የሚሆኑ ድርጅቶች በየአካባቢው ስላሉ ይሄንን ማማከር ይኖርባቸዋል። በክኒኑ ፋንታ ሌሎች አይነት የወሊድ መከላከያ አይነቶችን መጠቀም ይኖርባቸዋል። እንግዲህ ስለ መከላከል ያሉት የፀሐይ መከላከል፣ ሁለተኛው አይነት መከላከል ደግሞ የፀሐይ መከላከል፣ ለእርስዎ ግን አንዱ እንግዲህ ክኒኑ ነው ማለት ነው። እሱ የሚቀየርበትን መንገድ መፈለግ ይኖርብናል። የወሊድ መከላከያ ክኒኑ። ከዛ በተጨማሪ ባለው ነገር ደግሞ የፀሐይ መከላከል አለ። ይሄም ፀሐይ የምንከላከልባቸው መንገዶች ጥላ መጠቀም እንችላለን፣ ባርኔጣ መጠቀም እንችላለን። እንደገና ደግሞ ቅባት ደግሞ አለ። የፀሐይ መከላከያ ቅባቶች አሉ እና እነኚህ ቅባቶች ለተለያየ አይነት ፊት፣ ለወዛማ፣ ለደረቅ ተብለው የሚሰሩ ናቸው። እሱን መግዛት ይቻላል። ቁጥር አላቸው። Sun protection factor SPF ተብሎ ቁጥራቸው ብዙ ጊዜ ከ30 አካባቢ ጀምሮ ያለውን ብንጠቀም በቂ ነው። ያንን ደግሞ መጠቀም በቀን አንድ ሁለት ጊዜ እንደዚህ ቢጠቀሙ በመከላከል ማዲያትን በተወሰነ ጊዜ ውስጥ ማሻ